እቤታችሁ ውስጥ ማንም ሳይኖር እናንተና ሕፃን ልጃችሁ ብቻ ቁጭ ባላችሁበት፣ ሕፃን ልጃችሁ ብቻውን እየተጫወተች ወይም እየተጫወተ ባለበት ወቅት ድንገት መጥቶ ከከሌ ጋር ልጫወት እያናገረኝ ነው ቢላችሁ ምን ታደርጋላችሁ? በዛ ላይ ደግሞ የሚጠራላችሁን ስም ከዚህ በፊት አይታችሁም ይሁን ሰምታችሁ አታውቁም። ከዛም ሕፃን ልጃችሁ ወደሚጫወትበት ቦታ ብቅ ብላችሁ ስታዩ ግን ማንም ሰው የለም። በማግስቱም እንደዚህ አይነት ነገር ይደገማል፣ እንደዚሁም ይቀጥላል። ውድ ቤተሰቦች፣ የዛሬውን ታሪክ ለማመን ትቸገራላችሁ። ነገር ግን የሆነው ይህ ነው። ታሪኩን እስከ መጨረሻው ሰምታችሁ በታሪኩ ላይ ያላችሁን ሀሳብ በ comment መስጫ ሳጥን ላይ እንድታሰፍሩልኝ፣ እንዲሁም ሁላችሁም ቪዲዮን like ማድረግ እንዳትረሱ፣ አዲሶችም subscribe በማድረግ የቻናላችን ቤተሰብ ሁኑ እያልኩኝ አሁን ወደ ታሪክ ያለፍኩኝ። ታሪካችን የሚጀምረው ሃንዲ የተባለው ግለሰብ ከባለቤቱ ሊሳና ከ4 ዓመት ሴት ልጃቸው ሃንዲ ጋር በአዲሱ ቤታቸው በገቡ ጊዜ ነው። ይህንን ቤት እጅግ ወደውት ነው የገዙት። የሚገኘውም በጆርጂያ ከሚገኙ ጫካዎች በአንዱ ውስጥ ነው። ከሚገመተው በላይ ይህ ቤት በዛፎች የተከበበና በአካባቢው ምንም አይነት ሌላ መኖሪያ ቤቶች የሌሉት፣ privacy ው የተጠበቀ፣ እንደዚሁም አይምሮን የሚያድስ ነፋሻማና ንጹህ አየር ያለበት አካባቢ ነው። ግቢውም ሰፋ ያለ ሲሆን ቤቱም ከአንድ floor በላይ ነው ያለው። ይህ ሁኔታ ነበረ እነዚህ ባልና ሚስቶች ይህን ቤት እንዲገዙ ከፍተኛ ጉጉት አሳድሮባቸው የነበረው። ወደዚህ ቤት በገቡ ጊዜም እጅግ ደስተኞች ነበሩ። ሕፃን ልጃቸው ሀንዲም በጣም ከመደሰቷ የተነሳ ሁል ጊዜ የመጫወቻ እቃዎቿን ይዛ በግቢ ውስጥ ስትጫወት ነበር የምትውለው። እንደነገርኳችሁ ሃንዲ ብቸኛ ልጃቸው ናት። እህትና ወንድም የላትም። እንደዚሁም አብሯት የሚጫወት የአካባቢ ልጅ ወይም የጎረቤት ልጅ የለም። ስለዚህም ብቻዋን ነበረ ግቢ ውስጥ ቁጭ ብላ ስትጫወት የምትውለው። ከዛስ የእነዚህ ቤተሰቦች ደስታ ቀጠለ በዚህ ቤት ወይስ ምን አጋጠማቸው? ለማመን የምትቸገሩት ታሪክ ነው። እንቀጥል። ከዕለታት አንድ ቀን የ4 ዓመት ሕፃን የሆነችው ሃይዲ በግቢያቸው ውስጥ እንደ ሁልጊዜ ሁሉ መጫወቻዎቿን ሰብስባ እየተጫወተች ነበር። በዚህን ጊዜ ነበር በእድሜ ተለቅ ያለ ሰው መጥቶ ሰላምታ የሰጣት። ስሜ ጀምስ ጆርዲ ይባላል፣ አንቺስ ስምሽ ማን ነው ነበር ያላት። እሷም ስሜ ሃይዲ ይባላል አለችው። ከዛም በኋላ ምን ይመስልሻል አብረን ብንጫወት ነበር ያላት። በዚህን ጊዜ ሃይዲ እንደ ማቅማማት አለችና እናቴን አስፈቅጄ መጥቼ አብረኸኝ ትጫወታለህ፣ አንዴ ጠብቀኝ በማለት እየሮጠች ወደ ቤት ትገባለች። ለእናቷ ምንድን ነው ያለቻት? ከሽማግሌው ጋር መጫወት እንደምትፈልግና እንድትፈቅድላት ነበረ የጠየቀቻት። በዚህን ጊዜ ሊሳ የሆነ ስሜት ነበረ ሰውነቷን የወረራት፣ የፍርሃት ስሜት። ምክንያቱም በአካባቢው ምንም አይነት ሰው የለም፣ ግቢያቸውን private ነው። ስለዚህ በራቸው ዝግ ነው። ማን ነው ይህ ሰው? እንዴትስ ሊገባ ቻለ? ከየት መጣ? የሚለው ነገር ነበረ በአእምሮዋ የተመላለሰውና ፍርሃትን የጫረባት። ከዛም ለባለቤቷ ያለችው ምንድን ነው? ምናልባትም ሊያጠቃን የመጣ ሰው ከሆነ ራስህን መከላከል እንድትችል መሳሪያ ያዝና ውጣና check አርግ ነበር ያለችው። የሀይዲ አባትም ባለቤቱ እንዳለችው ሽጉጡን ይዞ ወደ ውጭ ወጥቶ check በሚያደርግ ሰዓት ግን ምንም አይነት ሰው ግቢ ውስጥ የለም ነበር። ወደ ጓሮም ዞረ፣ ወደ ፊት ለፊትም ግራ ቀኝ ሁሉንም ቦታ አይቶ ምንም ሰው ስላላገኘ ወደ ቤት ተመለሰ። ከዛም አባት አንዲ ወደ ቤት ተመልሶ ለልጁ ምንድን ነው ያስጠነቀቃት? ሁለተኛ የማታውቀውን ሰው ስታይ ምንም አይነት ሰላምታ እንዳትሰጥ፣ እንደዚሁም እንዳታወራና የሮጠች መታ እንድትነግራቸው ነበረ እያስጠነቀቃት። እናም ይህ ቀን በዚሁ አለፈ። ነገር ግን ሁኔታው አላቆመም ነበረ። በንጋታውም በሶስተኛውም ቀን በአራተኛውም ቀን በተደጋጋሚ ሕፃን ሃይዲ ከዚህ ከሽማግሌ ሰው ጋር ሰላም ትባባላለች፣ ታወራለች። ከዛም በኋላ እናቴን አስፈቅጄ ልምጣ ብላ እየሮጠች ወደ ቤት ትገባለች። እናቷም በሰከንድ ነበረ ወደ ውጪ የምታማትረው። ወይ የመስኮቷን መጋረጃ ገልጣ ትመለከታለች፣ ወይ ደግሞ በቅጽበት ነበረ ወደ ግቢ ውስጥ ወጥታ የምታየው። ነገር ግን ምንም አይነት ሰው አይታያትም ነበረ። ስለዚህም ይህ ሁኔታ እየተደጋገመ በመጣ ጊዜ ነበረ በልጇ ሃይዲ ላይ ጥርጣሬ ያድርባት የጀመረው። ጥርጣሬ ካሳደሩባት ሁኔታዎች አንዱ ልጇ ሃይዲ እንደምትላት የሰው በእድሜ የገፋ ወይም ሽማግሌ ሰው ነው። የእውነት ሃይዲ እንደምትለውም እያዋራት ወይም ደግሞ አብረን እንጫወት እያላት ከሆነ በዛ ቅጽበት በምንም ታምር ከአካባቢው ሊሰወር አይችልም። ምክንያቱም የግቢውን በር ከፍታ በምታይ ጊዜ ራሱ መንገድ ላይ ልታየው ትችል ነበረ። ነገር ግን ምንም አይነት ነገር አይታያትም። ስለዚህም እናት በየቀኑ ልጇ ግቢ ውስጥ ወጥታ በምትጫወት ጊዜ የመስኮቷን መጋረጃ እየከፈተች ልጇን መከታተል ጀመረች። በሚገርም ሁኔታ ሕፃን ልጇ ሚስተር ጆርደን እያለች የምታወራው ሰው አለ። በትክክል ታወራለች፣ ስሙን እየጠራች፣ ነገር ግን ለእናት ይህ ሰው አይታያትም። ከዛም እናት ምንድን ነው ያሰበችው? ልጇ እንደ ማንኛውም ህፃናቶች ሁሉ የምናብ የሆነ የራሷን የሆነ ጓደኛ በምናቧ ወይም በሀሳቧ እንደፈጠረች እንጂ በፍጹም እውነተኛ ሰው በአካል ቀርቦ ያወራታል ብላ አላሰበችም። ምክንያቱም ለእሷ ምንም የሚታያት ነገር የለም። ልጇ ከወጣች ጀምሮ ወደ ቤት እስክትገባ ድረስ አይኗን ሳትነቅል መስኮቷ ላይ ቆማ ትከታተላታለች። ነገር ግን ምንም አይታያትም። ልጇ ግን ሚስተር ጆርደን እያለች ወሬ ታወራለች። ይህ ነበር እናትየውን በቃ ልጄ የራሷ የሆነ ጓደኛ በምናቧ ፈጥራለች ማለት ነው ብላ እንድታስብ ያረጋት። ሃይዲም ዘወትር ለእናቷ ስለ ሚስተር ጆርዲ መናገሯን አላቆመችም ነበረ። ምንድን ነው የምትላት? ሚስተር ጆርዲ በጣም ጥሩ ሰው እንደሆነና ዥዋዥዌ በምትጫወት ጊዜ ከኋላ ሆኖ እንደሚገፋት በጣምም ጥሩ ሰው እንደሆነ ነበረ ደጋግማ የምትነግራት። ይህ በእንዲህ እንዳለ ነበር ሃይዲ ከግቢም አልፋ በመኝታ ቤቷ ውስጥ የሚስተር ጆርዲን ስም እየጠራች ስታወራ የሰማቻት እናት። ከዕለታት አንድ ቀን ምሽት ላይ የቤታቸው በር ይንኳኳል። በዚህን ጊዜ ሃይዲ እየሮጠች ወጥታ በሩን ትከፍታለች። በሩ ላይ ቆሞ የነበረው ወጣት ከዚህ በፊት አይታ ማታውቀውና እጁም የተቆረጠ ነበረ። በዚህን ጊዜ ሃይዲ ደንግጣ በሩን ለቃ ወደ እናቷ እየጮኸች ሄዳ ነበር ያየችውን የተናገረችው። የሃይዲ እናት በጣም ፍራቻ ስለገባት በሯንና መስኮቶቿን ትዘጋጋና ለፖሊስ ነበር የደወለችው። ፖሊሶችም እንደደረሱ አካባቢውን ማሰስ ይጀምራሉ። ከቤቱና ከግቢው አልፈውም አካባቢውን ሁሉ ነበረ ያሰሱት። ነገር ግን ምንም አይነት ምልክትም ኮቴም አላገኙም ነበረ። ከዛም ፖሊሶች ለእናት ምንድን ነው የመለሱላት? ምናልባትም ይህቺ ሕፃን በሀሳቧ የታያትን ነገር ይሆናል የነገረችሽ፣ ምንም አይነት የሰው ኮቴም ይሁን ምንም ምልክት አላገኘንም ብለው ነበረ የተመለሱት። ከዛም በዛው ሰሞን አንዱን ቀን ሃይዲ እንደተለመደው ግቢ ውስጥ መጫወቻዎቿን ይዛ እየተጫወተች ነበር። በዚህን ጊዜ ነበር የዛን ጊዜ በራቸው ተንኳክቶ ስትከፍት በሩ ፊት ለፊት ቆሞ ያየችው እጅ የሌለው ወጣት ልጅ መጥቶ አጠገቧ የተቀመጠው። ስሜ ኮን ይባላል፣ ያንቺስ ስም ማን ነው ነበር ያላት። በዚህን ጊዜ ሃይዲ እየሮጠች ወደ ቤት ገብታ የሆነውን ነገር ለእናቷ ትነግራታለች። እናቷ ግን በመስኮት በኩል ሃይዲ የምታረገውን የምትሆነውን ሁሉ እየተከታተለች ስለነበር አላመነቻትም ነበር። ምክንያቱም እናት ምንም የሚታያት ነገር አልነበረም። ከዛም እናት ልጇን በቁጣ ምንድን ያለቻት፣ ሃይዲ አንቺ እየዋሸሽ ነው ያለሽው፣ ይህ ውሸት ደግሞ በመጀመሪያው ጊዜ ምን እንዳጋጠመን ታውቂያለሽ። ፖሊስ መጥቶ ምንም የተገኘ ነገር የለም። ያንን ሁኔታ አሁንም መድገም አንፈልግም። ስለዚህም ይህን ነገርሽን ብታቆም ይሻላል ነበር ያለቻት። ሕፃን ሃይዲ በዚህን ጊዜ ከእናቷ በላይ ነበረ የተናደደችው። በንዴት ቱግም ብላ ኮን የተባለው ሰው መጥቶ አጠገቤ ነበር፣ ካላመንሽኝ ሚስተር ጆርዲን ጠይቂው፣ ሚስተር ጆርዲም አጠገባችን ነበር አይቶታል ነበር ያለቻት። በዚህን ጊዜ እናት ድጋሚ ወደ ድንጋጤዋና መረበሿ ነበር የገባችው። ሚስተር ጆርዲ የተባለው ሰው አሁንም በልጇ ሀሳብ ውስጥ እንዳለም እርግጠኛ ሆነች። እናትና አባት ልጃችን በምናቧ የፈጠረችው ጓደኛ ወይም ደግሞ ዝም ብላ የምታልመው ሰው ነው ያሉት ሰው የዚህን ሰው መልክና ሁኔታ፣ አቋሙን፣ አለባበሱን ነበረ የምትነግራት። ሚስተር ጆርዲ ማለት ጸጉሩ አመዳማ፣ እንደዚሁም ጥቁር ሱፍ ይለብሳል፣ ከረባትም ያስራል፣ ጫማውም ጥቁር ሲሆን በጣም ያብረቀርቃል ነበር የምትላት። በሚገርም ሁኔታ ጁሶችን እንደዚሁም ጣፋጭ ነገሮችን ምግብ ሁሉ ሳይቀር ከቤት ለሚስተር ጆርዲ ትወስድለት ነበረ። ነገር ግን ያ ምግብ ሳይበላ ነበረ ተመልሶ ወደ ቤት የሚገባው። የዚህን ያክል ነበር ሕፃን ሃይዲ በሚስተር ጆርዲ ተጽዕኖ ስር የወደቀችው።
ከዕለታት አንድ ቀን ካይሊ የተባለችውና ይህንን ቤት የሸጠችላቸው ሴት ወደዚህ ቤት ትመጣለች። ወደዚህ ቤት የመጣችውም ሊሳ ወይም የሃይዲ እናት አንዳንድ ወረቀቶች ላይ እንድትፈርምላት ነበረ። ወረቀቶቹን እየፈረመች ባለበት ጊዜ ግን አንድ ስም ላይ ነበረ ሊሳ አይኗ ያረፈው። ከዛም እጅግ ትደነግጣለችም ጥርጣሬም ይገባታል። የፊርማ ስር የተጻፈው ስም ጀምስ ጆርዲ ይላል። ከዛም ካይሊን ትጠይቃታለች። ይህ ጆርዲ የተባለው ሰው ማን ነው በማለት ነበር የጠየቀቻት። ካይሊ ምን ትላታለች? ከኔ በፊት እዚህ ቤት የነበረው ሰው ነው፣ ለረጅም ጊዜም ኖሯል፣ የዚህ ቤት ባለቤት ነበረ። እናም ኮሎምቢያ ውስጥ የ real estate company እንደነበረው እንደዚሁም ትምህርት ቤት ውስጥም በኃላፊነት ቦታ ይሰራ እንደነበር ነው ይህች ሴት ለሊሳ የነገረቻት። ከዛም ሊሳ ድምጿ እየተንቀጠቀጠ መልኩን ልትነግሪኝ ትችያለሽ ነበር ያለቻት። ካይሊ ምንድን ያልቻት? ቆይ ለምን መልኩን ከማስረዳሽ ፎቶ አለኝ ብላ ፎቶውን ከወረቀቶቹ መሀል ፈልጋ አሳየቻት። በዚህን ጊዜ ሊሳ ከባድ ድንጋጤ ነበር ፊቷ ላይ የሚነበበው። ምክንያቱም ይህ ሰው ልክ ልጇ ሃይዲ እንደነገረቻት ያለ ሰው ነው። ጸጉሯ መዳማ ነው። ጥቁር ሱፍ ለብሷል። እንደዚሁም ጥቁር ከረባት አድርጓል። ልጇ የምትነግራትን ሁኔታ ሁሉ ነው ፎቶ ላይ ያየች የነበረው። ታዲያ ይህ ሰው ሁሌ ለምንድን ነው ልጄን እየመጣ የሚያናግራት ወይም የሚያያት? ምክንያቱም ልጄ ስለዚህ ሰው በየቀኑ ትነግራታለች፣ እኔ ግን በምናቧ የፈጠረችው ሰው ይሆናል ብዬ ነው እስካሁን ዝም ያልኩትኝ ነበር ያለቻት። በዚህ ጊዜ ካይሊ ምንድን ነው ያለቻት? ይህማ በፍጹም ሊሆን የማይችል ነገር ነው። ምክንያቱም ሚስተር ጆርዲ ሞቷል። የሞተውም በ1974 ዓመተ ምህረት ነው ነበር ያለቻት። ከዛም ሊሳ ምንድን ነው ከባለቤቷ ጋር ተነጋግራ የወሰነችው ይህ ሰው መሞቱን ለማረጋገጥ መቃብሩን ማየት እንዳለባቸው ነበረ የወሰኑት። በዚህን ጊዜ ልጃቸው ሃይዲንም ያው ይዘዋት ነበር የሄዱት እና መቃብር ቦታ ገብተው እየተጓዙ ባለ ጊዜ ሃይዲ እየሮጠች ትሄድና ይኸውና ይህ ነው ሚስተር ጆርዲ ማለት በማለት ነበረ የነገረቻቸው። በዚህን ጊዜ እናትና አባት አላመኑ። ወደ መቃብሩ ጠጋ እያሉ ሲመጡ እውነትም ይህ መቃብር የዚህ ሰው መቃብር ነበረ። አስቡት ውድ ቤተሰቦች፣ ሊታመን የማይችል ነገር ነው። ነገር ግን የሆነው ይህ ነው። በዚህን ጊዜ እናትና አባት ላይ ሊፈጠር የሚችለውን ስሜት ለእናንተ አልነግራችሁም። ከዚህም በተጨማሪ ብዙ ጥያቄዎችን የሚያጭሩ ጉዳዮችም ነበሩ። በዚህን ጊዜ እናትና አባት ምኞታቸው የነበረው ነገር የልጃቸው ምናብ ውስጥ የተፈጠረ ሰው ነው እንዳሉ ቢኖሩ ነበረ ምኞታቸው የነበረው። ምክንያቱም አንዳንድ ጊዜ ከእውነታ ይልቅ በውስጣችሁ ያለው ግምት ወይም አስባችሁ የተቀመጣችሁት ሀሳብ እፎይታን ይሰጣል። ስለዚህም ነበር እናትና አባት ልጃችን በምናቧ የፈጠረችው ጓደኛዋ ነው ወይም በህልሟ ያየችው ሰው ነው እያሉ ነበር የሚያስቡት። ነገር ግን ይህ ሰው የእውነት ሆኖ ተገኘ። የእውነት ሆኖ መገኘትም ብቻ ሳይሆን ከዛም በተረፈ ሟች ሆኖ ተገኘ። ስለዚህም እናትና አባት ይህንን ሁኔታ መቀበል አቅቷቸው ነበር። ነገር ግን ማስረጃውን አይተዋል። ስለዚህ ግዳቸውን ተቀብለውታል። ነገር ግን ውስጣቸው በጣም ተረብሾ ነበረ። በዚህን ጊዜ ነበር እናት ሌላም ነገር ያስታወሰችው። እሱ ምንድነው? ልጇ ሃይዲ ኮን እያለች ሁሌም የምትነግራት ሰው ነበረ። ማለትም እጅ የሌለው ሰው። እናት ሊሳ ይህን ነገር ባስታወሰች ጊዜ አሁንም አይምሮዋ እረፍት አጣ። ስለዚህ ኮን የተባለውም ሰው ልክ እንደ ሚስተር ጆርደን ሁሉ ሟች ነው ወይም በህይወት የነበረ ሰው ነው ብላ ነው ያሰበችው። ስለዚህም ከባለቤቷ ጋር ፍለጋ ነበረ ማካሄድ የጀመሩት። ስለዚህ ኮን ስለተባለው ሰው ማጠያየቅ ነበር የጀመሩት። ያው ልጃቸው በነገረቻቸው መሰረት ይህ ሰው እድሜው ወጣት የሚባል ሲሆን እጅም እንደሌለው ነው ስትነግራቸው የነበረው። ይህንን መረጃ ይዘው ነበረ ፍለጋቸውን የጀመሩት። ከተወሰነ ጊዜ በኋላም የፈለጉት ውጤት ላይ ደረሱ። እሱ ምንድነው? ኮን የተባለው ሰው በዛው አካባቢ የኖር የነበረ ሰውና የሚሰራውም የጥጥ ፋብሪካ ውስጥ እንደሆነ፣ ገና በወጣትነት እድሜው ፋብሪካ ውስጥ በደረሰበት ድንገተኛ አደጋ ምክንያት እጁን እንዳጣ እናም የሞተው በ1957 እንደሆነ ነበረ የደረሱበት። አስቡት፣ በሀገር ሰላም እንኖርበታለን እንደሰትበታለን ብላችሁ ገዝታችሁ የገባችሁት ቤት ውስጥ ሕፃን ልጃችሁ ከሙታን መንፈስ ጋር ወይም ከሙታኖች ጋር ዝም ብላ ስታወራ፣ እንደዚሁም ይህ ነገር እውነት ሆኖ ሲገኝ ሌላው እናትና አባት የደረሱበት መረጃ ምንድን ነው? ይህ ሰው ኮን ሳይሆን ሎን የሚባል ሰው እንደሆነ ነው። ግን ያው ነው፣ አልሸሹም ዞር አሉ ነው። ኮን ሆነ ሎን ሆነ ብቻ ይህ ሰው ትክክለኛ ሰው እንደነበረና እንደሞተ ነው፣ ልክ እንደ ሚስተር ጆርዳን ሁሉ። ከዛም በኋላ እናትና አባት የዚህ ልጅ ፎቶ አፈላልገው ነበር ያመጡት። ከሌላ ወጣቶች ጋር ተሰብስቦ የተነሳው ፎቶ ነበረ። እናም አምጥተው ለልጃቸው ሃይዲ ባሳዩት ጊዜ ከተሰበሰቡት ወጣቶች መካከል ሎን የተባለው ወይም እሷ ኮን ያለችውን ወጣት ልጅ ፎቶ መርጣ ነበረ ያሳየቻቸው። ይህ ሁሉ ጉድ ከታወቀ በኋላ ይህ ቤተሰብ ከባድ ጭንቀት ውስጥ ነበር የገባው። ስለዚህም ከቀን ወደ ቀን ከባድ የሆኑ ጊዜዎችን ነበር እያሳለፉ የነበሩት። እናም ይህን ጭንቀት ረገብ ለማድረግ አባት ውሻ ገዝቶ ነበር የመጣው። ከእለታት አንድ ቀን ይህ ውሻ ምን እንዳየ በማይታወቅበት ሁኔታ kitchen ውስጥ ገብቶ ኃይለኛ ጩኸት ነበረ ሲጮህ የነበረው፣ ሁሉም ግራ እስከሚጋቡ ድረስ። እናም ቤተሰቡ እንዳለ መጣ። አባትም ውሻው ምን አይቶ እንደሚጮህ ለማየት ሞከረ። ነገር ግን ምንም የሚታይ ነገር አልነበረም። ውሻው ወደ ጣሪያ እያየ ነበረ በኃይለኛው ሲጮህ የነበረው። በዚህ ብቻም አላበቃም። ይህ ውሻ ጩኸቱን ያለማቋረጥ እየጮኸ ከቤት ነበር የወጣው። ከዛም በኋላ ሲቀጥል ከግቢው ነበር የወጣው። ከግቢውም ወጥቶ እንደዛው እየጮኸ ነበረ። ከግቢውም ወጥቶ ጠፋ። የት እንደደረሰም አልታወቀም። ከዚህም በኋላ እዚህ ቤተሰብ ላይ የተፈጠረውን ነገር ለማመን ይከብዳል። እናት በቤት ውስጥ የተለያዩ ጥላዎችን ነበረ ማየት የጀመረችው። ከዛም በተረፈ ሳቅ ይሰማታል፣ ንግግርም ይሰማታል። በሚገርም ሁኔታ ግን እናትም ይሁን ቤተሰቡ የደረሰባቸውን ነገር ተቋቁሞ ጠንክረው ከነገ ዛሬ ይሻላል እያሉ ነበረ እየጠበቁ የነበሩት። እናም አንድ ቀን ሀይዲ ከእንቅልፏ በተነሳች ጊዜ እናት ፊቷ ላይ ያየችው ነገር ምንድነው? ቡጭሪያ ነበረ። አሁንም እናት ራሷን ለማሳመን እየሞከረች ያለችው ስለ እነዚህ ሙታኖች ሳይሆን ልጇ ራሷን እንደቧጨረች ነው ራሷን ያሳመነችው። ስለዚህም ጥፍር መቁረጫ አምጥታ ጥፍሯን መቁረጥ ነበር የጀመረችው። በዚህን ጊዜ እናት ሁለተኛ ልጇንም አርግዛ ነበረ። የዚህ ቤት ጉድ በዚህ ብቻ አላበቃም። ከዛም በኋላ አባትም ከእንቅልፉ በተነሳ ጊዜ ልክ ልጁ ፊት ላይ ያለው ቡጭሬ አይነት እሱም ሆድ ላይ ነበረ ያለው። ይህንን ቡጭሪያ ለ4 ቀን ያህል በተከታታይ ያገኝ ነበር፣ አዳዲስ ቡጭሪያዎች። የሚያስገርመው ነገር ልብሱ ላይ መቀደድም ይሁን ምንም አይነት ምልክት የለም። ነገር ግን ሰውነቱ ላይ በየቀኑ በተነሳ ጊዜ አዳዲስ የመቧጨር ምልክቶችን ነበረ ለ4 ተከታታይ ቀናቶች ሲያይ የነበረው። በነገራችን ላይ በቤት ውስጥ የሚታዩ ጥላዎች፣ እንደዚሁም የቤት እቃዎች ብቻቸውን መንቀሳቀስ፣ ከዛም ሲያልፍ የሳቅና የንግግር ድምጾች የምትሰማው እናት ብቻ አልነበረችም። ሀይዲም መጀመሪያ ላይ እንደነበረው ሁኔታዋ ሁሉ አሁንም የበለጠ ነበረ እንደዚህ አይነት ነገሮች በቤት ውስጥ የሚታያት የነበረው። ነገር ግን ይህች ልጅ በሚገርም ሁኔታ ተላምደዋለች፣ አብራም እየኖረች ነው ያለችው። ሲጀመርም በእሷ አማካኝነት ነው እንደዚህ አይነት ነገር ቤት ውስጥ እንዳለ የታወቀው። ከዛም በኋላ እነዚህ ቤተሰቦች በጣም ግራ ስለገባቸው ምንድን ነው ለማድረግ ያሰቡት? የሙታን መንፈስ expert ኦች ነን ወይም ደግሞ አንድ ቤት ውስጥ የሙት መንፈስ ካለ ያንን መንፈስ እናወጣለን ከሚሉ ሰዎች ጋር ነበረ ለመገናኘት ያሰቡት። ከዛስ ምን ተፈጠረ? ለመጀመሪያ ጊዜ እነዚህ ቤተሰቦች ቤት የመጣው ሰው ዊሊያም ሮል ይባላል። ይህ ሰውም ከቤተሰቦቹ ሁሉ ለመጀመሪያ ጊዜ ያናገረው ሕፃኗ ሀይዲን ነበረ። ሀይዲም የተናገረችው ነገር ቢኖር በተለይም ብቻዋን ቁጭ በምትል ሰዓት ጥላዎች በብዛት እንደሚታዩትና እነዛ ጥላዎች በሚታዩት ጊዜም የሰውነቷ ሙቀት እንደሚቀንስ ወይም ብርድ ብርድ እንደሚላት ነበረ የተናገረችው። ከዛም በኋላ ዊሊያም ሮል የተባለው ሰው ምንድን ያደረገው? የሙቀት መለኪያ መሳሪያ ነበረ ያስቀመጠው። ማለትም ይህ መሳሪያ normal መሳሪያ ሳይሆን የሙታን መንፈስ ቤት ውስጥ እንዳለ የሚጠቁም መሳሪያ ነው። ስለዚህም ሀይዲ እንደተናገረችው ይህ መሳሪያ ዝቅተኛ የሙቀት ደረጃ ካሳየ የሙታን መንፈሶች ቤት ውስጥ አሉ ማለት ነው የሚለውን ነገር የሚጠቁም መሳሪያ ነበረ። ከዛም በኋላ ይህን መሳሪያ አስተካክሎ አስቀመጠ። በሚገርም ሁኔታ የሆነ ሰዓት ላይ ይህ መሳሪያ ብቻውን መንቀሳቀስ ነበር የጀመረው። ማለትም በጣም የሙቀት መጠኑ ከመውረዱ የተነሳ ማለት ነው። እናም ይህች ታዳጊ ሕፃን እንደገለጸችው ከሆነ የሚታየው ምንም አይነት መልክ ያለው ሰው ሳይሆን normal ጥላዎች ናቸው በቤት ውስጥ የሚንቀሳቀሱት።
ከዛም ዊሊያም የተባለው ሰው ምንድን ነው የነገራቸው? ይህ ቤት በሙታን መንፈሶች ተይዟል። አንዱ የሙታን መንፈስ ልክ እንደ ሚስተር ጆርዳን positive የሆነ ወይም ሰውን የማይጎዳ ሲሆን፣ ሌላኛው ደግሞ ሎን እንደተባለው ሰው ሰውን የሚጎዳ ወይም ደግሞ ይሄ የተለያየ ሰውነታቸው ላይ የሚያዩት ምልክት አይነት ነገር የሚያደርገው ያኛው መንፈስ እንደሆነ ነበረ የነገራቸው። ቀጥሎም ይህ ሰው አስረግጦ የነገራቸው ነገር ምንድን ነው? ከዚህ ቤት መውጣታቸው ወይም መራቃቸው solution እንደማይሆን ነው። የትም ቦታ ቢሄዱ ይህ ነገር ሊለቃቸው እንደማይችል ነበረ የነገራቸው። እናም ህይወት ቀጠለ። ቤተሰቡም ቤት ውስጥ ካለው የሙት መንፈስ ጋር ተዋህዶ ወይም ተላምዶ መኖር ጀመረ። ማለትም ተመችቷቸው ሳይሆን በቃ መኖር ስላለባቸው ነበረ የሚኖሩት። ጊዜዋም ደረሰና ሊሳ ሁለተኛ ሴት ልጅ ወለደች። ስሟንም ጆርዳን ብለው ነበረ ያወጡላት። በጣም የሚያስገርመው ነገር ጆርዳን አደገች፣ ንግግርም ተማረች፣ እናም ትስቃለች። በዚህን ጊዜ ምንድን ነው የተከሰተው ነገር? ልክ በፊት ሃይዲ እንደምታደርገው ለብቻ ማውራትና መሳቅ ነበረ ጆርዳንም የጀመረችው። እጅግ በጣም የማይታመን ነው አይደል? ነገር ግን የሆነው ይህ ነው። ሃይዲም እንደምትለው ከሆነ ሚስተር ጆርዳን እንደ በፊቱ በብዛት እየመጣ እንደማያነጋግራትና እንደማያዋራት፣ ነገር ግን ይታዩኛል የምትላቸው ሌሎች መንፈሶች የሚሆን ጥላዎች እስካሁን ድረስም እንዳሉ ነው እየተናገረች ያለችው። የዚህ ቤተሰብ ታሪክም በማይታመን ሁኔታ በሁሉም ቦታ ነበረ የተሰራጨው። አንድ ጋዜጠኛም ወደዚህ ቤት መጥቶ ነበረ። ምክንያቱም ከዚህ ቤተሰብ ጋር ቁጭ ብሎ እየሆነ ያለውን ለማጥናትና ሪፖርት ለማድረግ ነበር የመጣው። ነገር ግን ብዙም መቀመጥ ሳይችል ነበረ ከቤቱ ወጥቶ ያመለጠው። ሌላኛዋ እዚህ ቤተሰብ ቤት የመጣችው ሴት ማናት? ኤሚ ትባላለች። ኤሚ ማለት የፊዚክስ expert ናት። ይህች ሴት ገና ከህፃንነቷ ጀምሮ እንደዚህ ከሙታን መንፈሶች ጋር ታወራ ነበረ። እንደተናገረችውም ከሆነ እዚህ ቤተሰብ ውስጥ ሶስት የሙታን መንፈስ እንዳየች ነው። እሱም ሁለት ትልልቅ ሰዎች ሲሆኑ አንድ ደግሞ ህፃን የሙት መንፈስ ነበረ አየሁ ያለችው። ኤሚ አየኋቸው ያለቻቸው የሙታን መንፈሶችም መልካቸው እንደማይታይ፣ በጥቁሩ ወይም በጥላ መልክ እንደሚታዩና ነገር ግን እነዚህ ሶስት የሙታን መንፈሶች እጅግ አደገኞች እንደሆኑና ጎጂም እንደሆኑ ነበረ የተናገረችው። በዛው በጆርጂያ ጫካ ውስጥ 2000 የሚሆኑ ሰዎች ምንነቱ ባልታወቀ ምክንያት ህይወታቸው እንዳለፈም ተናግራለች። ከዛም ምንድን ነው የመከረቻቸው? ለእነዚህ መንፈሶች ፍራቻ እንዳይሰማቸውና ደካማ ሆነው እንዳይገኙ ነው። ምክንያቱም እነዚህ መንፈሶች እነዚህ ቤተሰቦች በጠነከሩ ቁጥር እነዛኞቹ ደግሞ እየደከሙ እንደሚሄዱ፣ ነገር ግን ከጊዜ ወደ ጊዜ ቤተሰቡ እየደከመና እየፈራ የሚሄድ ከሆነ መንፈሶቹ ደግሞ አይለው እንደሚገኙ ነበረ የነገረቻቸው። ስለዚህ በምንም መንገድ ቢሆን እጅ እንዳትሰጡ፣ ጠንካራ መሆን አለባችሁ ነበር ያለቻቸው። ስለዚህ ከዚህ በኋላ የሆነው ነገር ምንድን ነው? ይህ ቤተሰብ የኤሚን ምክር ተቀብለው ጠንክረውና ተቋቁመው ነበረ ካለው ነገር ጋር ኑሯቸውን የቀጠሉት። በ2012 ዓመተ ምህረት እናትና አባት በሞት ይለያሉ። ሃይዲም ትልቅ ሰው ሆና አግብታ ከቤቱ ርቃ ትሄዳለች። የማይታመነው ነገር ግን ሃይዲ አግብታም ከዚህም ቤት ርቃ ሄዳም እነዚህ መንፈሶች ተከትለዋት ሄደው ነበር። ነገር ግን እድሜ ልኳን የኖረችበትና የለመደችው ስለሆነ በህይወቷ ላይ የፈጠረው ቅንጣት ለውጥ አልነበረም። ቅድም እንደነገርኳችሁ የሙታን መንፈስ አውጭነን ያሉት ሰዎች እንደተናገሩት ሁሉ ከዚህ ለቀው መሄድ ራሱ solution እንዳልሆነ ነው። እናም የዚህ ቤተሰብ ታሪክ ከዳር እስከ ዳር ያልተሰራጨበት ቦታ አልነበረም። በዚህ ቤተሰብ እውነተኛ ታሪክ ላይም ተመስርቶ የተሰራ ፊልም አለ። ይህ ነው ውድ ቤተሰቦች የዛሬው ፕሮግራማችን። እናንተስ በሰማችሁ ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁን እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ፣ እንዲሁም ቪዲዮ like ማድረግና አዲሶችም subscribe ማድረግ እንዳትረሱ እያልኩኝ በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።